ሁለት ሴት ልጆችን ለአቅመ ሔዋን እስኪደርሱ ድረስ የተንከባከበ ሰው በዕለተ ቅያማ ወይም ትንሣኤ እኔና እሱ በዚህ መልኩ የተጠጋጋን ሆነን እንመጣለን ብለዋል ረሱል ሰለላሁ ዐለይሂ ወሰለም ጣቶቻቸውን እያጠጋጉ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምናችሁ። በዛሬው ቪዲዮ የልጆች አስተዳደግ በኢስላም በሚለው ሁለተኛው ክፍላችን ተመልሰናል። ቪዲዮውን ከመጀመሩ በፊት ቻናላችንን like እና subscribe በማድረግ ቤተሰብ መሆን አይርሱ። ልጅን ወንድም ይሁን ሴት ማበላለጥ የደካማ ኢማን ውጤት ነው። ምክንያቱም እነሱም ሆኑ ማንም ሊቀይረው የማይችለውን የአላህን ሱብሓነሁ ወተዓላ ችሮታ በደስታ ባለመቀበላቸው ነው። አላህ ሱብሓነሁ ወተዓላ ሁሉም ነገር በእጁ ነው፣ ክፍፍሉም ፍትሃዊ ነው። የሰው ልጅ አላህ ሱብሓነሁ ወተዓላ የወደደለትን ሊወድ ይገባዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ የሰማያትና ምድርን ንግስና የአላህ ነው፣ ያሻውን ይፈጥራል። ለሚሻው ሴቶች ልጆችን ይሰጠዋል፣ ለሚሻው ወንዶች ልጆችን ይሰጠዋል፣ ወይንም ወንዶችና ሴት አድርጎ ያጠናዳቸዋል፣ ያሻውንም መካን ያደርጋል። እሱ አዋቂና ቻይ ነውና። ታላቁ የእስላም መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህም በአንዳንድ ደካማ ነፍሶች ውስጥ የተተከለውን የጃሂልያ አመለካከት ከስር መሰረቱ መንግለው ለመጣል ሴቶች ልዩ ትኩረት ሰጡ። ወላጆችም ሆኑ ሌላ አሳዳጊዎች የአላህን ጀነት ያገኙ ዘንድ ሴቶችን በአግባቡ እንዲንከባከቡ፣ በልዩ ትኩረትም እንዲጎዳኟቸው፣ የሚያስፈልጋቸውን በአግባቡ አሟልተው እንዲያሳድጉም አዘዋል። ኢማም ሙስሊም አነስ ኢብኑ ማሊክ ረዲየላሁ አንሁም በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ሴት ልጆችን ለአቅመ ሔዋን እስኪደርሱ ድረስ የተንከባከበ ሰው በዕለተ ቅያማ ትንሣኤ እኔና እሱ በዚህ መልኩ የተጠጋጋን ሆነን እንመጣለን። ጣታቸውን በማጠጋጋት ይህን ተናግረዋል። ኢማሙ አሕመድ ከዑቅባ ኢብኑ አሚር አልጁሀኒይ እንደዘገቡት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው ብሏል። አንድ ሰው ሶስት ሴት ልጆች ኖረውት በእነሱ ላይ በመታገዝ ከሀብቱም ውጭ በማድረግ ያጠጣቸውና ያለበሳቸው እንደሆነ የትንሣኤ ቀን ከእሳት ግርዶ ይሆኑለታል። አልሑመዲይ ኢብኑ ሰዒድን በመጥቀስ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳስተላለፈው ሶስት ሴት ልጆች አሊያም እህቶች አሊያም ሁለት ሴት ልጆች አሊያም እህቶች ኖረውት እነሱም በአግባቡ የተንከባከበና የታገሰ በእነሱም ጉዳይ አላህን የፈራ ጀነት ገባ። ከነኚህ ሀዲሶች የምንወስደው ትምህርት ቢኖር ሴት ልጅን ማሳደግ ትልቅ ደረጃ ያለው መሆኑን ነው። በወንዶች ልጆችና በእነርሱ መካከል አድሎ ሳያደርጉ ለእነርሱ ጊዜ ሰጥቶ እምነትን አስተምሮ በመልካም ስነ ምግባር ላይ ማሳደግ የጀነትን ጸጋና የአላህን ውዴታ ወደ ማግኘት ያደርሳል። በልጅ ሞት ላይ መታገስ ያለው ደረጃ፣ አንድ ሙስሊም በኢማኑ ትልቅ ደረጃ ላይ ሲደርስ፣ በአላህ ላይ የመታመን ስሜቱ ከፍ ሲል፣ በአላህ ሱብሓነሁ ወተዓላ ፍርዶችና ውሳኔዎችን በትክክል ሲያምን አሳማሚ ክስተቶችና ሁኔታዎች ሁሉ ለሱ ምንም ማለት አይደሉም። መከራዎችና ችግሮች ከምንም አይቆጥራቸውም። የሚያስፈራም ሆነ የሚያስደነግጠው ነገር አይኖርም። ነፍሱ ሁል ጊዜም የተረጋጋች ናት። በመከራ ላይ ብርቱ ጽናት አላት። ከዚሁ መነሻነት ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ የሞተበት ሰው መርዶ ቢነግረው እንዲታገስ፣ ኢስቲርጃ እንዲያደርግና ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም ለአላህ ነን ወደ አላህም ተመላሾች ነን እንዲል ያዘዙት። ይህንን የሚያደረገ እንደሆነ የመካሱ ነገር እርግጥ ነው። በጀነት ውስጥ በይተል ሐምድ ወይም የምስጋና ቤት የሚባል ቤት ተዘጋጅቶለታል። ቲርሚዚ እና ኢብኑ ሂባን አቡ ሙሳ አልአሽዓሪን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአንድ የአላህ ባሪያ ልጅ ሲሞትበት ክቡር የሆነውና ልቀናው ከፍ ያለ ጌታ አላህ ሱብሓነሁ ወተዓላ ለመላእክቱ የባሪያዬን ልጅ ነፍስ ወሰዳችሁን ይላቸዋል። እነርሱም አዎን ይላሉ። የልቡን ፍሬ የአብራኩን ክፋይ ወሰዳችሁበት ይላቸዋል። እነርሱም አዎን ይላሉ። ታዲያ ባሪያዬስ ምን አለ በማለት ይጠይቃቸዋል። እነርሱም አመሰገነ፣ ኢስቲርጃ አደረገ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ይሉታል። አላህም በሉ በጀነት ውስጥ ለባሪያዬ ቤት ስሩለት፣ ስሙንም በይተል ሐምድ ወይም የምስጋና ቤት በሉት ይላቸዋል። ወዳጆቼ፣ ጀነት በቀላሉ የማትገኝ ውድ ነገር ናት። ሆኖም ግን የልጅ ፍቅር ከባድ ነውና ልጅ ሞቶበት የታገሰና አላህን ያመሰገነ ሰው አላህ ምንዳውን ሊያበዛለት በጀነት ቃል ገብቶለታል። ይህም ልጅም ሆነ ገንዘብ የማይፈየድበት የቀውጢ ቀን ትልቅ ፋይዳን የሚያስገኝ ትዕግስት ውጤት ነው። ከፍሬዎቹ የጀነት መዳረሻና የእሳት መጋረጃ ነው። ቡኻሪና ሙስሊም አቢ ሰዒድ አልኹድሪን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዲት ሴት ሶስት ወንዶች ልጆችን አይሞቱባትም፣ ልጆቿ ከእሳት ግርዶ ቢሆኗት እንጂ። አንዲት ሴት የአላህ መልእክተኛ ሆይ ሁለትስ በማለት ጠየቀቻቸው። እርሳቸውም ሁለትም በማለት መለሱላት። ኢማሙ አሕመድና ኢብኑ ሒባን ጃቢርን በመጥቀስ እንዳስተላለፉት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አሉ። ሶስት ወንድ ልጆች ሞተውባት ምንዳውን በአላህ ሱብሓነሁ ወተዓላ ዘንድ የታሰበ ሰው ጀነት ገባ። የአላህ መልእክተኛ ሆይ ሁለትስ አልናቸው። እርሳቸውም ሁለትም አሉን። አንዱ ዘጋቢ ለጃቢር ረዲየላሁ አንሁ አንድስ ብትሏቸው አንድም የሚሉ ይመስለኛል አለው። ጃቢርም አዎ እኔም እንደዚያ ይመስለኛል በማለት መለሰ። ሌላው የትዕግስት ትሩፋት ደግሞ ገና በልጅነቱ የሚሞት ሕፃን ልጅ የትንሣኤ ቀን ለእናት አባቱ አማላጅ መሆኑ ነው። ጦብራኒ ጥሩ ደረጃ ባለው የሐዲስ ዘገባ እንዳስተላለፉት ሐቢባ አይሻ ረዲየላሁ ዐንሃ ዘንድ ሳለች ነቢዩ ሰለላሁ ዐለይሂ ወሰለም መጡና ወደ ውስጥ ገቡ። እንዲህም አሉ፣ ሁለት ሙስሊሞች ለአቅመ አዳም ያልደረሱ ሶስት ልጆች አይሞቱባቸውም። የትንሣኤ ቀን በጀነት በር ላይ ተቁሞ ልጆቹ ጀነት ግቡ የተባሉ ቢሆን እንጂ። እነርሱም እናት አባቶቻችን እስካልገቡ ድረስ እኛም አንገባም ይላሉ። ከዚያም እናንተም ወላጆቻችሁም ጀነት ግቡ ይባላሉ። ኢማም ሙስሊም ኢብኑ ሐሰንን በመጥቀስ እንደዘገቡት እንዲህ ብለዋል። ሁለት ልጆቼ የሞቱብኝና ለአቢ ሁረይራ ረዲየላሁ አንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሙታኖቻችን ነፍሳችንን ደስ የሚያሰኝ ሐዲስ አሰማን እስቲ አልኩት። እርሱም አዎን፣ ትንንሽ ልጆቻቸው አይለዩአቸውም። አንደኛ ከአባቱ አሊያም ከወላጆቹ ጎን ይሆናል። የልብሳቸውን ጫፍ በመያዝም እኔ አሁን ልብስህን እንደያዝኩት እሱን ጀነት እስኪያስገባ ድረስ አልለየውም። እስቲ የሰሓቦች ሴቶች ጀግንነትና ጥንካሬ ከሚያሳዩ ሐዲሶች ደግሞ አስደማሚ የሆነውን ይህን ላካፍላችሁ። ታሪኩ የኡሙ ሱለይም ነው። ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተዘገበው አቢ ጠልሃ ረዲየላሁ አንሁ የታመመ ልጅ ነበረው። ልጁ በዚህ ሁኔታ ላይ ሳለ አቢ ጠልሃ መንገድ ወጣ። ሳይመለስም ልጁ ሞተ። አቡ ጠልሃ ከጉዞው ሲመለስ ለሚስቱ ልጄ እንዴት ነው አላት። ኡሙ ሱለይምም በፊት ከነበረው በተረጋጋ ሁኔታ ላይ ነው ያለው አለችው። እራት ካቀረበችለት በኋላ በላ። ከዚያም ከበፊቱ በበለጠ ሁኔታ ተዋበችና ተዘገጃጀችለት። አብረውም ተኙ። ራቱን በልቶ መጥገቡንም ከሷም ተገናኝቶ መርካቱን ባየች ጊዜ እንዲህ በማለት ጠየቀችው። የጠልሃ አባት ሆይ፣ የሆኑ ሰዎች ለሆኑ ሰዎች የሆነ ዕቃ ቢያውሱና ያንን ዕቃ መልሰው ቢወስዱ ተዋሾቹን መከልከል ይችላሉን? አለችው። እሱም አይ አይችሉም አላት። እሷም እንግዲያውስ የልጅህን ምንዳ በአላህ ዘንድ ታሰብ አለችው። በዚህን ጊዜ አቡ ጠልሃ እጅግ ተቆጣ። ከአንቺ ጋር እስክጨማለቅ ድረስ ጠብቀሽ ነው አሁን የልጄን ሞት ምትነግሪኝ አላት። አቡ ጠልሃ እየገሰገሰ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በመሄድ የሆነውን ሁሉ ነገራቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ኡሙ ሱለይም ያደረገችው ነገር መልካም መሆኑን አረጋገጡ። የትናንቲቱ ሌሊት አላህ ይባርክላችሁ አሉት። በሌላ ዘገባ ደግሞ አላህ ሆይ በሌሊቱ ባርክላቸው ብለው ዱዓ አደረጉላቸው።